4 ዓመት አምጥተው ያሳዩሻል። አሁን ይህን እንደዚህ ወዲያ ወዲህ ስትይ ይሄ እየተደፈሩ ነው ልጆች ምናምን፣ እየመጣሽ መጠየቅ ትችያለሽ። ምግብ ግን መልመድ አለባቸው እዚያ እንዳይጎዱ አለች። 11 ቀን ሙሉ ሆስፒታል ተኛሁ። ጥሩ ወርቅ አለች ወይ አለካስ ቆንጆ ነርሻል አለች። በእርግጥ በዛ ሰዓት ልጆች እየተደፈሩ ነው እየተባለ ወንድ ልጆች ምናምን ይቀርባል። አፈር እንደዚህ ጭሬ ይሄ አፈር ነው ሰው ነው ስለው አፈር ነው ይሄ አባት ይሆን አይሆንም። ተዝዋዳ ነው የተወኝ። አንዱም ሰውዬ ወደ ቦሌ ነው ያለው። ለምን ትደውይልኛለሽ? ለምን እኔ ትቼዋለሁ ብዬሻለሁ። ለምን ትደውያለሽ ይለኛል። ለራሴ መቼም ሳላውቀው ወይ ሳልረዳው ሰጠው አውጥቼ።
እንደምን አሉ?
እግዚአብሔር ይመስገን።
እንተዋወቅ።
ጥሩ ወርቅ እባላለሁ።
ጥሩ ወርቅማ ወይዘሮ ጥሩ ወርቅ ታደሰ።
ታደሰ። አቤት።
ምን እግር ጣሎት ወደኛ ለመምጣት ምንድን ነበር?
እኔ ልጆች ለበጎ አድራጎት እንግዲህ በአጋጣሚ ይሆናል ሳልል ሰጠው። በቃ በዛ አጋጣሚ ነው እንግዲህ እናንተ እሷ ናት እንግዲህ ለዚህ ሁላ ያደረሰች። እሷንም አጋጣሚ ነው እንግዲህ በስራ ምክንያት ተዋወቅን። ዘላለማዊ እሷንም እያስቸገርኩ ሳለቅስ እሷ ታለቅሳለች። የሆነ ሲሆን በቃ እንትን ያው እሷ ትከታተላለች፣ ሚዲያውን ትከታተላለች፣ የማገኘበት መንገድ ማለት ነው።
በምን አጋጣሚ ነው አሁን በአጋጣሚ አሉ? እስኪ ትንሽ ዘርዘር አድርገው ንገሩን። ምንድን ነው አጋጣሚው ልጆትን የሰጡበት?
አሁን እኔ ባለቤት ሞቶ ሽንኩርት ምናምን እነግዳለሁ።
ያኔ ማለት ነው።
ያኔ ልጆቹን ይዤ ማለት ነው። አሁን ስነግድ የሆኑ ጓደኞቼ ለምን አትመጭም እኛ አንቺ ጋር እየመጣን ሁሌ ይሉኛል። እኔ ዳቦ ነው ዘግቻ ትሄድኩ ይቻ አሸጥም አልለውጥም እላለሁ ሁሌ። ከዛ አንድ ቀን አይ እኔ ሁልጊዜ መቼም እነሱ እያልኩ ብዬ ልጆችን እዛ ቦታ እነሱ ጋር መሄድ ጓደኞች ላይ ሲሄድ አንድ ሴትዮ እንደዚህ ያለ ድርጅት አለ አሁን ታልወሰድኩሽ አሉ። ቀኑን ማስገኘው ቀን እኔ አሁን አልሄድም እትዬ ብዙ እኔ አልሄድም አልሄድም አልኳቸው። ነገ ጠዋት ተነስተሽ ልጆችን አለባብሰሽ ትጠብቂኛለሽ። አልተነሳሁም እንግዲህ። ከዛ አጋጣሚ አንኳኩ ከፈቱ። አሁንማ ሄዳ ይሆናል እስካሁንማ ረፍዷል ምናምን ሲሉ አይ ተሆነ ሆነ ምንም ውስጤ ይሆናል ብዬ አላሰብኩም። የዛን ቀን ምንም ነገር ይሄዳሉም ብዬ አላሰብኩም። ይሄ ይደረጋል አላልኩ። ተከትለን እዛ ቤት ስንሄድ ሴትዮዋ አልሄደችም ተኝታለች። አንኳኩ ገቡ። ከዛ እንደዚህ እንደ ወደ ሆስፒታል እነሱ ሄደው ይመጣሉ። እሱ ተመለሱ ወደ ቤተ ክርስቲያን አሉ። ልጁ እንግዲህ አንዱ ትልቅ ነው፣ እንትኑ ሰውነቱም ደህና ያለ አሁን ተነሳና ትልቅ ነው ወደዚህ ዞር በል ወደዛ ሂድ ምናምን አለችውና ስታየው ጥርሱን አልነቀለም። አካሉ ትልቅ ነው፣ ጥርሱን አልነቀለም። ጥርሷ በዚህ ያልፋል አለችና ሆስፒታል መሄድ አለብን አለ። ትንሹን ደግሞ ያ ትልቁ ወንድሜን ትቼ አልሄድም አለ።
ስንት አመቱ ነበር ትልቁ?
ትልቁ ስምንተኛውን ይዟል እና እስከዛ ድረስ ጥርሱን አልነቀለም። አሁን ሆስፒታል ሄድ ደም ሰጡ፣ ተመረመሩ፣ ነፃ ነው ሲባል በቃ ምንም ነገር እኔ በቀጠሮ ወይም እንደዛ ነገ ተመለሽ ምናምን የሚባል ነው እንጂ በአሁኑ ወዲያው እንትን እኔ እንዴት እንደሆነ ምንም ላውቀው አልቻልኩም። እኔ የራሴን ማለት ነው። በቃ ተመረመሩ በኋላ እንኳን ደስ አለሽ ምናምን አለኝ። ድርጅቷ ወሰደችኝ፣ ቁጭ አደረኩ።
ምንድነው ድርጅቱ ስሙ?
ክሎት ለወገን ነው ምናምን ነው ያሉት መሰለኝ። በቃ ይሄ የሆነ በቃ ቤት በጣም ይቀያየራሉ፣ በጣም ይቀያየራሉ። በጣም መጀመሪያ ሳስረክባት ሩዋይል ማዶ የሆነ ጎመን ምናምን ይተከልበት ነበር ድሮ። ከዛ ወደ ውስጥ ኮረኮንች መንገድ ነው። እነሱን ሰጥቼ ከወጣሁ በኋላ ትንሽዬ ጫማ ቤት አለች፣ እሷ ምልክት ያዝኩ እንጂ ቤቱ በቃ ሽሩንቁላ ውስጥ ነው። ከዛ ደግሞ በስንተኛው ቀን እኔ ልጆቼን መጠበቅ እየመጣሽ መጠየቅ ትችያለሽ፣ ግን ምግብ እዛ ሀገር ስለሌለ በ4 ዓመት ደግሞ አምጥተው ያሳዩሻል ምናምን ያለች። አሁን አንቺ እኔ ጉል ስትሄጂ ይሄ ቢደፈርብሽ ምናምን ምናምን አለች። ከዛ እኔም 4 ተምታተው ምንም አላሰብኩ፣ ለማንም አልተማከርኩ፣ ምንም አላልኩ። ከዛ 4 ዓመት አምጥተው ያሳዩሻል። አሁን ይሄን እንደዚህ ወዲያ ወዲህ ስትይ ይሄ እየተደፈሩ ነው ልጆች ምናምን እየመጣሽ መጠየቅ ትችያለሽ፣ ምግብ ግን መልመድ አለባቸው እዚያ እንዳይጎዱ አለች። እሺ አልኩና ይናፍቃሉ እየመጣሽ ትጠይቃቸዋል። አልቻልኩም። ከዛ በድጋሚ ሰዓት ደግሞ ከዚያ ለቀዋል ተባለ። የት ሄዱ? አምቼ አምቼ።
የት ሀገር ነው?
አምቼ እዚህ መገናኛ።
እዚሁ አዲስ አበባ ነው።
እዚሁ አዲስ አበባ ነው የምትቀየረው ቤት ሴትዮዋ ማለት ነው።
ከዛ እዛ ዙሬ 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 ያገኟቸው። በቃ ቤቱ ምንም ርግራም የለውም። ዙሬ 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 እደውላለሁ፣ በስልክ ነው። እንዲህ ነኝ እንዲህ ነኝ እንዲህ ነኝ ሲሉኝ ነው እየፈለኩ ያለው። ከዛ ሰዓት ደግሞ አገኟቸው። ከዛ ትንሹ አሞታል፣ ምንድን ነው ሐኪም ቤት ወስጄው ነበር ግን በሽታ የለውም ምናምን ሞግዚቶች ናቸው ያሉ። ከዛ እንደው በጣም አዘንኩ፣ ግራ ተጋባሁ። በቃ ምንም ከዛ እያለቀስኩ ወደ ቤት ገባሁ። አሁን እንዲህ ሲባል ሲባል መሄጃቸው ደረሰ። መሄጃቸው ሲደርስ ማታ ደወሉልኝ። ደወሉና እንዴት እኔ እንዴት እንደሄዱ ማየት ነበረብኝ አልኳት። አይ እንደዚህ ብታያቸው ይሻላል፣ ማየት አያስፈልግም፣ እንደዚሁ ይሻልሻል አለችና አገናኘች። ትልቁ ደህና ነው። እንዴት ነው ምናምን ስለው እንደዚህ ልንሄድ ነው ምናምን አለኝ። ከሄዱ በኋላ ደግሞ ሄጄ ጠየቅኩ። የት ደረሱ እንዴት ነው አልኳት። በየ6 ወሩ ፎቶ ይመጣልሻል፣ ደብዳቤ ይመጣልሻል ምናምን አለችና አለችኝ። አሁንም እሄዳለሁ፣ በየሄዱበት እገባለሁ። በቃ ቤት ሲቀይሩ በዛው ዙሮ በብዙ ቤቶች ይቀይራሉ በየሄዱበት። ከዛ ደግሞ መቀየር መቀየር መሄድ መሄድ ነው በቃ። እንደዛ ሲያደርጉ በየሄዱበት እሄዳለሁ። ደግሞ አንድ ጊዜ ደግሞ ገና ዳቦ ቤት በዛ የምርጫ ሰዓት ነው ደግሞ እዛ ቀበሌ ውስጥ ስገባ ሰውየውን አቶ ገሌ የእሶ ቤት ነው እዛ ገና ዳቦ ማዶ ገብቷል ያሉ። እዛ ደግሞ ሄድኩ። አሁንም መረጃቸውን እጠይቃለሁ። በዚህ ነው በዚህ ነው ስትል ግዴታ ፎቶ ተቀበልኩ። ፎቶ ተቀበልኩ ደግሞ እሷ ደግሞ ጨቅጭቃ ጨቅጭቃ እናት ናትና እንዴት ትቻል ምናምን ብላ ይችን መረጃ ደብዳቤ አገኘች። እንዲህ ሲባል እንዲህ ሲባል በአጠቃላይ ድርጅቱ ተዘጋ። በቃ አሁን ምንም የለም፣ ወሬም የለም፣ ሰዎቹም ጠፉ። በቃ።
የት ሀገር ነው የሄዱት?
ሴትዮዋ መጀመሪያ የተቀበለች ሴትዮዋ ጀርመን ሀገር ነው የሄደችው አሉ። አንዱም ሰውዬ ወደ ቦሌ ነው ያለው። ለምን ትደውይልኛለሽ? ለምን እኔ ትቼዋለሁ ብዬሻለሁ፣ ለምን ትደውያለሽ ይለኛል። አብረው ነው የሚሰሩ። እንግዲህ እሳቸው ሌላ ቢሮ ይሰራሉ፣ እሷ ሌላ ቢሮ ነው። እንግዲህ ምክንያቱን አላውቅም። እንግዲህ የሆነ ምን የሚገናኙበት ነው፣ ግን ቢሮቸው ላይ የተለያየ ቢሮ ነው የሚሰሩ።
አሁን የእርስዎ ልጆች ጀርመን ነው የሄዱት?
እሷ ናት ድርጅት የከፈተችው ጀርመን ሄደ። የኔ ልጆች ጣሊያን ሀገር ነው የሄዱት። በቃ ጣሊያን ሀገር ነው አሉ ያልተባለው። አዎ።
እስከ ስንት ዓመታቸው ድረስ ፎቶ አግኝተዋል?
እንግዲህ አሁን እስከ ተተቋረጠ 4 ነው 5 ዓመት ነው በቃ የተቋረጠ።
ከዛ በፊት አግኝተዋል?
ከዚያ በፊት በቃ አልመጣም ካሉኝ ቢሮ ድረስ ለምን እንደዚህ ቃል ገብተሽልኛል ለምን አታመጭም ብዬ እየተከታተልኳት ነበር። እየተከታተልኩ እየተከታተልኩ ከዛ አድራሿ ሲጠፋ እኔም ክፍለ ሀገር ሄድኩ። ከዛ እነሱም ተለየ። አሁን እሷ በእኔ የተለየ እንግዲህ እሷ ምንም የኔ ጥፋት ነው እንግዲህ ይሄ ሁላ እሷ በበጎ አድራጎት ነገር ነው እንጂ በማዘን ነው እንጂ ይሄን ሁላ ሚዲያ ሲማን እናንተንም ተከታትላ ያመጣችኝ እሷ ናት። ስለ ልጁ ነገር በፊት እንደዚህ እንደዚህ ነው በእጅግ ታዝናለች። እና እንደዚህ እንደዚህ ነው እኔ ሳላስበው ነው። ምክንያቱም እኔ እንዲሁ ይሆናል ብዬ አላሰብኩትም። ለማንም አላማከርኩም፣ ለማንም አልሆነም። ይደፈሩብሻል፣ እንደዚህ ይሆንብሻል ምናምን ስትለኝ ግራ ተጋባሁ።
ከሰጡ ስንት ዓመት ሆኖት?
አሁን እንግዲህ እሱ 21 ዓመት ሲሆነው አንድ ዓመት ቀንሳለኝ ሴትየዋ ወደ 12 ዓመታቸው ማለት ነው ትሄዱ 12 ዓመታቸው።
12 ዓመታቸው ሲሄዱ ምን እናት እንዳላቸው ያውቃሉ? ፎርም ላይ የተሞላው ምንድን ነው የተባለው?
እንግዲህ ፎርም ላይ የሞሉ እንግዲህ ውልና ማስረጃ ነው ቶሎ ልደታ ወስደውናል። ተኔ ጋራ ሁለት ሴቶች አሉ። አንዷ ተመቀሌ ነው የመጣው ብላለች፣ አንዷ ተደሴ ነው። እዛ ጋ ፍርድ ቤት ላይ የቀረብ ነው ሶስት ሴቶች ነው።
ፍርድ ቤት ቀርባችሁ ምን አላችሁ?
አሁን የገሌ እናት ማነሽ ተባልኩ። እኔ አዲሱና ጠጋ ይባላሉ ስላ አሀ ለምን የጠጋን መረጃ አላቀረበክም ተባሉ። ሰውየው አቀርባለሁ የእሱን አሁን አሁን መረጃውን ታቀርብ ተባለ። ከዛ ተሞላ፣ እናትነታችንን ተሞላ። ከዛ ወጣን። ሌላ ወረቀት እጃችን ላይ ምናምን የተሰጠ ነገር የለም።
ፍርድ ቤት የቀረባችሁት ለአሳዳጊዎቹ ለመስጠት መስማማታችሁን በመግለጽ ነው ለመግለጽ ነው። ለምንድን ነው ፍርድ ቤት የቀረባችሁት?
እነሱ እንግዲህ ያሉት ሰውየው ማለት ነው። እኔ እንግዲህ ለልጆችን ለምን እንደሆነ ይሄ ነው ይሄ ነው አልተባለም። የማን እናት ናችሁ?
እኔ አዲሱና የጠጋ እናት ነኝ አልኩ። የጠጋ መረጃ አልቀረበም ተባሉ ሰዎቹ ማለት ነው። ከዛ በኋላ ይሄ ነው ይሄ ነው ምንም ወላጅ ነን ነው ያልን። እንግዲህ ምን እንደተባለ ይሄ ለምን ምናምን የሚባል ነገር የለም።
ምንም አያውቁም።
ምንም አላውቅም።
የጸጋፋ መረጃ ቀረበ በኋላ
እኔ ይቅረብ አይቅረብ እንጃ አሁን እንድታመጣ መረጃውን የእሱን አላቀረብክም ተባሉ። ከዛ በኋላ ያቀርቡ አያቀርቡ አላወኩም።
እርስዎ ወጡ።
እኔ ወጣሁ። እኛ ያንን ቃል ተጠየቅን ወጣን። እነዛ ሰዎች ወደምንሄድበት ሄድን። ከዛ በኋላ ግን እንዴት እንደሆነ ያቅርቡ አያቅርቡ እንጃ። አሁን ፎቶ በሚመጣ ግን ሁለቱም ይመጣሉ። የሁለቱም አንድ ላይ ይመጣል። እሷም በፌስቡክ በምትፈልጋቸው ጊዜ ሁለቱ እሷ ናት እንግዲህ በይበልጥ ተኔ አሁን እኔ በራሴ ራሷን ሰው እሷንም እያስቸገርኩ ነው ያለው። ተኔ አልፎ ሰውም እያስቸገርኩ ነው። እና ባላወቅኩት ነገር እኔ እንዴት እንደሆነ ከዛ እኔ ውስጤ በቃ 11 ቀን ሙሉ ሆስፒታል ተኛሁ።
ከሰጡ በኋላ?
አዎ፣ ተሰጠው በኋላ 11 ቀን ሙሉ ሆስፒታል ገብቼ ይሄ እዚህ ላይ አንሶላ አድርገው ተዚህም አንሶላ አድርገው አስተኙኝ። ሲያስተኙኝ በቃ ወደ ከሰል ተለውጫለሁ መሰለኝ ህይወቴን ማለት። ከዛ በኋላ ዶክተሯ ናት በስንተኛው ቀን ቁጭ አለች እና ጥሩ ወርቅ አለች ወይ አለካስ ቆንጆ ሆነሻል አለች። አይ የእናንተን ግሉኮስ ስጠጣ ጊዜ ነው ቆንጆ ሆንኩ። በቃ ወደ ከሰል እጅ እግሬ ምንም ነገር ወደ ከሰል ነው። ይሄ አሁን ይሄ ተዚህ ሰዓት እንደ አሁን የሆነ እሳት ሲነፋ እንዴ ነው ተዚህ እሳት ሲወጣ ነው የሚሰማኝ። በቃ ይሄ ሁሉ አሯል። ይሄ
ተበሳጩ።
በቃ አላሰብኩትም፣ ምንም አላሰብኩት። ደግሞ አንድ ቀን በአንድ ቀን ይሆናል ብዬ ምንም አላልኩም። ያልተማከሩት ያላሰብኩት ነገር እንደው ምንም ነገር ዱብዳ ነገር ነው። ሴትዮዋ እንደዛ ስትለኝ በቃ አላሰብኩትም ይሆናል ብዬም አላውቅም። ሴትዮዋ ለምን እንደሆነ ወይም ይሄ ነው ይሄ ነው አላልኩም። በቃ ሳላስበው ምንም ሳልል በኋላም እዛ ተወሰድኩ። ልጆች በእርግጥ በዛ ሰዓት ልጆች እየተደፈሩ ነው እየተባለ ወንድ ልጆች ምናምን ይቀርባል። ታምታታብኝ እንደዚህ ነው አንቺ ጥለሽ ስትሄጂ ምናምን። ደግሞ አንድ ቀን አጋጣሚ እኔ ገበያ ሄጄ መዋዕለ ሕፃን ይማራል። አሁን ከትምህርት ቤት መጥተው ልጆቹ እዛ እንትን ጆተኒ ይጫወታሉ መጥተውታል። ለካስ እሱ በር ላይ ቁጭ ብሏል። ከዛ በኋላ እሪ አለ በቃ መቱኝ እነዚህ ልጆች አለኝ። በቃ በዚህ ምክንያት በቃ ተምታተው ሀሳቤ ምንም መወሰን አቃተኝ። በቃ በአጋጣሚ ይሄ ነገር ሆነ ማለት ነው። እና ያላሰብኩት ምንም ነገር አላሰብኩትም ነበር ያላሰብኩት ነው። ሴትዮዋንም ወዴት እንደሆነ አላወኩም። ያችም ሴትዮ መኖሪያ ቤት ወስዳ ነው የሰጠችኝ። ከዛ በኋላ ነው ይሄ ሁላ በቃ በየሄዱበት ቦታ እየሄድኩ በየዞሩበት እየዞርኩ ወደ ስንት ቤት ወደ ስድስት ቤት ነው ምናምን ዙሬያለሁ በሄደችበት። በሾላ ውስጥ ውስጥ ለውስጥ ይከራያሉ፣ ግለሰብ ቤት ነው የሚከራዩ። መረጃ እንዲህ ግራም የለውም። ዙሬ ዙሬ አንዳንድ ጊዜ ስልክ ሲያነሱልኝ በስልኩ ነው በቃ የምፈልጋቸው የነበረው። ከዛ ወዲያ ጠፋ አድራሻቸው።
አሁን ፎቶ ከነሱ ነበር ያገኙ የነበሩት?
አዎ፣ በእነሱ ነበር መቀበላት የነበረው። ምክንያቱም መጀመሪያም ቃል ገብታልኛለች። እንደዚህ ነው በየስድስት ወሩ ይመጣል፣ በ4 አመት አምጥቶ ያሳይሻል። አሁን እንደዚህ ቢደፈሩብሽ እንደዚህ ቢደፈሩብሽ ስትለኝ ነው። አሁን እንደዚህ አንቺ ወዲያ ወዲህ ስትይ እንዲህ ገበያ ስትሄጂ እንዲህ ቢሉሽ እንዲህ ብትልሽ ስትለኝ ነው በቃ የዛን ጊዜ ሀሳቤን እንትን እያልኩት እና ከዚህ ወዲያ ነው ውሳኔው። በቃ አሁን ይሄ እንደ ጋዜጣ አርጋ የሰጠችኝ ነው። ይሄ ትንሹ ነው፣ ይሄ ትልቁ ነው። እዚህም ጋር እነሱ ናቸው እንግዲህ። አሁንም ደግሞ እንደዚህ ይሄው እነሱ ናቸው እንግዲህ ይሄ ማለት ነው። ይሄ
የስንት ዓመታቸው ፎቶ ነው ይሄ? አልተለያዩም፣ ሁለቱ አብረው ናቸው።
እንግዲህ እዚህ ላይ አንድ ላይ ነው የሚመጣው ያለ ነገራቸው መረጃቸው አንድ ላይ ነው። እዚህም ትንሽና ትልቁ ናቸው። ይሄ ትልቁ ነው፣ ይሄ ትንሹ ነው ያለው። እዚህም እንደዚው አለ። ይሄም ይሄ ትንሹ ነው፣ ይሄ ትልቁ ነው። እዚህም ደግሞ እንደዚው እዚህ ራሱ ትልቁ ብቻ ነው ያለው ማለት ነው። እዚህ ጋር ትልቁ ብቻ ነው ያለው። ጥቁር ነው ከእንትኑ የተነሳው። እዚህ ላይ ብቻ ነው እንትኑ የሚለየው። በቃ።
ፎቶዎችን የመጀመሪያ ጊዜ ሲያዩ የልጆችዎትን ፎቶ ምን አሉ?
አሁን ባይሆን እንደው ትንሽ እፎይታ የማገኘው ይሄ አሁን የሴትዮዋ መነሳት አብራ ደግሞ ይቺ ትልቅ ሴትዮ አለ። ይሄን ማሳየት ተተቻለ ማለት አለ እንግዲህ አብራ እቅፋቸው ተነስታለች። ይቺ እንዳያት መሰለችኝ ሁኔታውን ሳይ ወላጅ ሁና የምታሳድገው ደግሞ ትንሽ ወጣት ትሆናለች ተኒ ሴትዮ ማለት ነው። እንደዚህ አድርጋ ነው። አሁንም ደግሞ እዚህ ጋር ይቺ ናት እንግዲህ መሰለኝ ብዙ ጊዜ ደግሞ ይቺ ናት እንደዚህ አድርጋ
ብዙ ፎቶ ላይ ያለችው
እዚቺ ይቺ መሰለችኝ የምታሳድጋቸው ይመስላል። እንግዲህ እነዚህ ደግሞ ያው እነዚህም እንደዚያው አብረው ትንሽና ትልቅ ወይ ነው እንግዲህ ያሉት በቃ ያለው ነው።
በጥሩ ሁኔታ ነው የተያዙት።
ነው እና ግን በጣም ይከብዳል ነው። በእርግጥ እኔ አሁን እነሱም ያሳዝኑኛል፣ ግን እነሱ ሲያሳዝኑ ግን የሆነ ድምጥ ለአንድ ቀን አሳይተውኝ እኔ አሁን መጥተው እኔ ሊያዛቸው ሳይሆን ይዤስ ምን አደርጋቸዋለሁ? የሆነ አንድ እነሱም እፎይታ ተመኖር መሞት አለ። እነሱም የኋላ ኋላ እናታችን ማለት አይቀርም። እኔም ደግሞ ሙቼም የምሰማ ይመስለኛል። የልጅ የትልቁ ነገር አባቱ ሞቷል፣ ስንት ነገር ደርሷል። ደቡብ ውስጥ ነበረ። ጫማ እኮ እሱ የእሱ ጫማ የኔ አንድ አይነት ነበር። የአባቴን ጫማ አስቀምጭ እያለ ለብዙ ዓመት ይከለከለኝ ነበር። ከዛ በኋላ አባቴ እንደዚህ ነው እንደዚህ ነው ሲለኝ አፈር እንደዚህ ጭሬ ይሄ አፈር ነው ሰው ነው ስለው አፈር ነው የአባቴ አይሆንም። ተዚህ ወዲያ ነው የተወኝ። ከዚህ ወዲያ በኋላ እንደዚህ ሰርቼልሽ ለእናቴ እንደዚህ ምናምን በቃ ቁጭ ብሎ ሀሳቡን ይገልጣል። ወንድሜን ይቼን ተጎኔ አድርጌ እንዲህ አድርጌ ለዚህ ይሄን እሱ ነው በቃ ወንድሜን ጥቻ አልሄድም ሲል እኔም ማንን ብዬ አንዱን ሰጥቼ አንዱን እንዴት ልበል የሚለው ይሄ ህፃን እያለ ነው የሄደው። እና ይሄ ነው እንግዲህ።
አሁን ሌላ ልጅ የሎትም?
ምንም ከዚህ ወዲያ ምንም ነገር የለም። ብቻዬን ነው የምኖረው። አሁን ሳስበው በቃ በሽታ በቃ ሳስበው ፌስታል ራሱ ማንሳት አይችልም። እግሬ ሽባ ነው፣ እጄ ራሱ እንደዚህ አይችልም። ዛገ በቃ የመስራት በፊት ግን ምንም እፎይታ የለም። ለልጆቹ ሌሊት እሰራለሁ፣ ምን እላለሁ፣ ለልጆች ልብስ አጥባለሁ፣ ምን እላለሁ፣ ተመላላሽ ስራ ስላለው ጉልት እሰራለሁ፣ አይደክመኝም። እነሱ ከሄዱ በኋላ አንድ ነገር ተዚች ወደዚህ ለማለት ያቅተኛል። እንደውም በእሷ ማለት ነው እግዚአብሔር መቼስ በአንድ በኩል ሲል እሷ አይዞሽ ምናምን እኔ ደግሞ እንደዚህ ስትለኝ አንድ ተስፋ ይኖረኛል። በእሷ ምክንያት ነው እንግዲህ ይሄ ደብዳቤ ተጨቅጭቃ ጨቅጭቃ ሲሰለቻት ትተዋት አለ ብላ ጨቅጭቃ እናት ናት ምናምን ሳታ ምን ይላሉ አንዳንድ ጊዜ ምን ይላሉ። በፊት ግን እንዲህ ነው እንዲህ ነው ነው ያሉት። ኋላ ግን ሀሳባቸው ተቀየረ እና ይህን ደብዳቤ ስትቀበላቸው በጣም አሰልችቷት እኔ ቁጭ ብዬ የሰማሁ ነው የምጨርሰውን ገንዘብ እያየሁ ነው። ሰልችቷት ትተዋለች ማለት ነው። ይህን ደብዳቤ ስታገኝ ነው ትንሽ መረጃ ደግሞ ልታገኝ።
ስልክ አለዎት አድራሻ? ምናልባት ስለ ልጆት ጉዳይ እናውቃለን የሚሉ እናፈላልግሎታለን የሚሉ ቢኖሩ እንዲደውልሎት።
የኔ አለኝ።
እስቲ ንገሩን።
0921332935 ነው ስልኬ ማለት ነው። እሷ ናት የምትገዛልኝ ለእኔ ምንም ነገር የማደርገው እሷ እግዚአብሔር ደግሞ በአንድ በኩል እሷ ባይጥል እኔ ራሴን ማኖር በጣም ይከብደኛል። አሁን ራሱ እሷን እኔ ደግሞ እኔ ተቸግሬ እሷንም እያስቸገርኩ ነው። ለራሴ ሳይሆን እሷንም እየረበሽኩ ነው። ለራሴ መቼም ሳላውቀው ወይ ሳልረዳው ሰጠው አውጥቼ ስሰጥ ደግሞ እሷን ደግሞ እየረበሽኩ ነው። እሷም የራሷንም ሰላም ነስዋ ማለት ይቻላል።
በምን አጋጣሚ ነው የተገናኛችሁት?
የተገናኘ ነው እንግዲህ አሁን መኖር አቃተኝ እዛ ማለት ነው። አይ በቃ ጭንቅላቴ እረፍት የለኝም፣ እንቅልፍ የለኝም፣ ምንም የለኝም። በቃ የሚሰማኝ ነገር ሌላ ነው። እዛ አብረን ስንተኛ የነበረው ይመጣል ፊቴ ላይ። ከዛ አይ እኔ ስራ መግባት አለብኝ፣ ስራ ገብቼ ሲደክመኝ ባይሆን እረፍት እወስዳለሁ። መኖር ይሄ ሀሳቤ በቃ ሌላ ሆነ። አሁን ደላላ ጋር ሄድኩ። ደላላ ጋር ሄድኩና እንዴት ነው አለኝ። እንደዚህ እንደዚህ ስል እሷ መጣኝ፣ ደውልላት መጣኝ፣ ተገናኘን። እንግዲህ ስንገናኝ ከዛ እየሰሩ ወሰደችኝ፣ ገባሁ። ከዛ ቀስ እያለኝ እንዴት ነው ምናምን ስትለኝ ያለ ነገሩን ነገርኳት። ከዛ እጅግ አዘነኝ።
በቃ የምታውቂዋለሽ ወይ መስሪያ ቤቱን እንደዚህ ነው ምናምን አለችኝ። እንደዚህ እንደዚህ ነው። ሰውየውን ስንት ቀን ጨቅጭቃ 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 አሁን ዛሬ ይላታል፣ አንዴ ያመናጫጭቃል፣ አንዴ ምን ይላል። በግዴታ ተቀበለችው። ሄዳ ማለት ነው። ስትቀበለው በቃ ይችን ባይሆን አገኘን መረጃ፣ ይችን ስናገኝ በፌስቡክ መሞከር ጀመረ ማለት ነው። እና በስራ ምክንያት ነው። ከዚህ ወዲያ እሱ አሁን እዚያ ቁጭ በይ፣ እኔ አንቺ ሄደሽ አልከብርም፣ አንቺ ኑሮሽ አልደይም ስትለኝ ደግሞ እኔ ከበደኝ። ምክንያቱም ሌሎች ሰራተኛ አሉ፣ እንዲህ ስል ደግሞ ላንስማማ በቤቷ ሰላም እነሳታለሁ የሚል ነው። እሷ ግን ሁሌ ትለኛለች። እኔ ደግሞ እንትን እላለሁ። ምክንያቱም አንበጣጠንም ወይ ለምን እሷ ታዘናለች የሚባል በቤቷ ሰላም እነሳለሁ አልኩና ክፍለ ሀገር እምቢ ብያት ሄድኩ። ክፍለ ሀገር ነው እየኖርኩ ያለው። ግን እዛም ሁኜ እጨቀጭቃታለሁ። እሷም ባላት ነገር ትከታተላለች። የማገኝበትን ነገር እየደከመኝ ነው ያለው። ግን ይሄ ምንድነው? እኔ ነኝ እያስቸገርኳት ያለው። ይሄ የእሷ ስራ አይደለም፣ ራሴ በሰራው ስራ ነው። እሷን
መልካምነት ለራስ ነው ለሰው አይደለም።
ነው
መልካም ማድረግ ለራስ ነው። እግዚአብሔር ይርዳውት። እንግዲህ ይህንን መረጃ እናወጣለን።